ሀዘኑን ስንካፈል እንደ ኢትዮጵያ ሃይማኖት አይገድበንም፣ ቋንቋ አይገድበንም፣ ብሔር ብሔረሰብነት አይገድበንም፣ ዘር አይገድበንም፣ ክልል አይገድበንም።
ያው ሀዘናችሁን ለመካፈል ወደዚህ መጥተናል እንጂ ይህ መጀመሪያ ነውና ቀጣይ ቢያንስ ሌላውን ሁሉ አስተባብረን ሃይማኖት ሳንለይ፣ ጎሳ ሳንለይ፣ ክልል ሳንለይ ከጎናችሁ እንደምንቆም ፕሬዝዳንታችን ቃል በገቡት መሰረት ሁላችንም በዛ ልክ መስራት ይኖርብናል።
አሁንም ለተደረገልን ድጋፍ እጅግ በጣም ክብርና ምስጋና መስጠት እፈልጋለሁ።
ዛሬ አመጣጣችን ሀዘናችሁን ልንካፈል እንጂ እርዳታ ልናካፍላችሁ አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በደቡብ ኢትዮጵያ ክልል ወላይታ ሶዶ ነው። እዚህ የተገኘንበትን ምክንያት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼክ ሀጂ ኢብራሂም ቱፋ እና ስራ አስፈጻሚዎቻቸው በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ቀበሌ በመሬት መንሸራተት ጉዳት ለደረሰባቸው ወገኖች የእርዳታ ቁሳቁስ ይዘው መጥተዋል። ይህን የእርዳታ ቁሳቁስ የሚያስረክቡበትና ሀዘናቸውን የሀዘን መግለጫቸውን ወደ እናንተ ለማስቃኘት እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። እንግዲህ አሁን በሀጂ ኢብራሂም ቱፋ የሚመራው የፌዴራሉ ከፍተኛ የመጅሊስ አመራሮች በመግባት ላይ ይገኛሉ። እነሱን ለመቀበል የወላይታ ማህበረሰብ እዚህ መጥቶ አቀባበል ለማድረግ በዴሳ ይገኛል። አሁን በመግባት ላይ ነው የሚገኙት። እንግዲህ እንደምትመለከቱት እሳቸውን ያጀቡ መኪናዎች ናቸው። ይህ ሁሉ አየሩ ዝናባማ ነው። አሁን እየገቡ ነው የሚገኙት። እንግዲህ ከዚህ ቀጣይ መርሃ ግብሮችን የምናስቃኛችሁ ይሆናል። የተለያዩ ቁሳቁሶችን የእርዳታ እህሎችን ይዞ በሀጂ ኢብራሂም ቱፋ የሚመራው ልዑክ አሁን እዚህ ገብቷል። እንግዲህ አሁን እንደምትመለከቱት የዞኑ ዋና አስተዳዳሪ ናቸው። አቀባበል አድርገውላቸው አሁን ተመልሰን ጉዟችንን ልንቀጥል ነው። ተከተሉን። አሁንም አብረን እንሆናለን።
ወደ ደቡብ ኢትዮጵያ ክልል እንኳን በሰላም መጣችሁ ማለት እንፈልጋለን። ከዚህ በመቀጠል ያው ደቡብ ኢትዮጵያ ክልል በጋሞ ዞን በጎፋ ዞን ገዜ ጎፋ ጋዝዴ ሽንቾ ቀበሌ ላይ በደረሰው የመሬት መንሸራተት መነሻ አድርጋችሁ ለድጋፍ ከአዲስ አበባ ያላችሁን ይዛችሁ ሀዘናችንን ለመካፈል እዚህ ቦታ ስለመጣችሁ አሁንም በድጋሚ እያመሰገንኩኝ ያመጣችሁትን አጠቃላይ ድጋፍ በተመለከተና የተሰማችሁን አጠቃላይ የሀዘን ስሜት ለአጠቃላይ ለዚህ ክልል እንድትገልጹና ያንን አስከትሎ የክልሉ ፕሬዝዳንት የርዕሰ መስተዳድሩ ተወካይ አጠቃላይ ሂደቱ ላይ አስተያየት የሚሰጡበት ሁኔታ ነው የሚኖረው። በዚህ መነሻ የተከበሩ ሀጂ ወደ መድረክ ዶክተር ሀጂ ወደ መድረክ መጥተው የኢትዮጵያ እስልምና ጉዳዮች ፕሬዝዳንት አጠር ያለ መልእክት ይንገሩንና በዛ መነሻ ወደሚቀጥለው ፕሮግራም እንሄዳለን።
አልሐምዱሊላህ ረብል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱል ከሪም ሼክ በድረዲን፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባላት፣ የተከበራችሁ የደቡብ ኢትዮጵያ ብሔራዊ ክልል መስተዳደር የመንግስት አካላት እና የተከበራችሁ የጎፋ ዞን የመንግስት መስተዳደር አካላት እንዲሁም ለዚህ አደጋ የተረፋችሁ፣ ያገዛችሁ፣ እዝም እዛም ያላችሁ ዜጎች፣ ከሁሉም በፊት በቅድማ ያለፈውን መቁጠር ሳይሆን የተረፈው ስለሚበልጥ እንኳን ተረፋችሁ። ወደ አኺራ የሄዱትንም አላህ አፈሩን ቀለል ያርግላቸው። የተረፉትን ቤተሰቦች ዘመድ አዝማዶቻቸውን አላህ እንዲያጥናናቸው አላህን እንማጸናለን። ይህንን ካልኩኝ በኋላ እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ብቻ ሳይሆን እንደ ዜጋ፣ እንደ ወገን የተሰማን ጥልቅ ሐዘን በቃላት መግለጹ ይከብዳል። ወገኖቻችን ላይ የደረሰ ቀላል አደጋ አልነበረም። ያው በሰው ሳይሆን በአላህ። ይሄ ለሁላችንም ትምህርት የሚሆነንና ከአላህ ቁጣ እንድንድን ወደ አላህ ተመልሰን፣ ተውባ ተመልሰን፣ ንስሐ ተመልሰን ላለፉት ብቻ ሳይሆን ለቀሩት ሀገራችን ሰላም እንዲያርግልን መለመን፣ መጸለይ፣ ዱዓ ማድረግ ግዴታችን ነው። እንግዲህ ሀዘኑ የእናንተ ሀዘን ብቻ አይደለም፣ አደጋውም የእናንተ ብቻ አይደለም። እንደ ዜጋ አመጣጣችን እርዳታ ይዘን ማምጣት አይደለም፣ አላማችንም እሱ አይደለም። በደንብ እንድትገነዘቡ የምፈልገው እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጊዜ አመራሮች ውጭ ሀገር ወጥቶ ከፕሬዝዳንቱ ጭምር ውጭ ሀገር ስለነበሩ እዚህ የቀሩት አባላቶች ወዳውኑ የሀዘን መግለጫ አውጥተዋል። ሰምታችኋል ብዬ ገምታለሁ። ኢትዮጵያ እስልምና ጉዳዮች ብቻ አይደለም፣ ኢትዮጵያ ሃይማኖት ተቋማት እኔ ከነሱ አንዱ መሪ እንደመሆኔ መጠን በእነሱ በኩልም የሀዘን መግለጫ ወዳውኑ ወጥተዋል። እዛ ሆነን የሀዘን መግለጫ ብቻ መላክ በቂ ባለመሆኑ አመጣጣችን ወንድማችን ወገኖቻችን የወደቁበት ቦታ ደርሰን በእግራችን በአካላችን እዛ አካባቢ ያለውን ወገኖች ሀዘናቸውን እንካፈላለን ብለን ነው የመጣነው። ደቡብ ኢትዮጵያ እንደ ስሟ ኢትዮጵያ ናት። ትንሿ ኢትዮጵያ ናት። ሁሉም ብሔር ብሔረሰቦች የሚገኙበት፣ ሁሉም ሃይማኖቶች የሚገኙበት፣ በአቃፊነት፣ በፍቅር፣ በአንድነት የታወቀችና አሁን የደረሰባቸው አደጋ አካባቢ በተለይ ጎፋ ብሔረሰብ በሽምግልና፣ በመታረቅ፣ በመስታረቅ፣ በፍቅር የታወቀ፣ የመስታረቅን ባህል ለኢትዮጵያ ከራሱ አልፎ ያካፈለ፣ አካባቢ በመሆኑ ሀዘናችን እጥፍ ድርብ ያደርጋል። ሀዘኑን ስንካፈል እንደ ኢትዮጵያ ሃይማኖት አይገድበንም፣ ቋንቋ አይገድበንም፣ ብሔር ብሔረሰብነት አይገድበንም፣ ዘር አይገድበንም፣ ክልል አይገድበንም። ስለዚህ ዛሬ አመጣጣችን ሀዘናችሁን ልንካፈል እንጂ እርዳታ ልናካፍላችሁ አይደለም። መቼስ ለወገን ደራሽ ደራሽ ለወገን ደራሽ ወገን ነውና ሮጠን ብንመጣም ባዶ እጃችን ባለመምጣታችን ለጊዜ የያዝናትን ለመጀመሪያ የመጨረሻ አይደለም፣ ሁለተኛ ዙርም አይደለም፣ ጅማሮ ነው። ይሄ የምታዩት ጅማሮ ነው። እስከምንዘጋጅ፣ እስከምንታጠቅ፣ እስከምናስታጥቅ ህዝባችንም ለዚህ ለእርዳታ ለወገን ደራሽ እንዲደርስ ለማስታጠቅ፣ ለማስተማር፣ ለማነሳሳት እንደ ሃይማኖት አባቶች አይደለም በእስልምና ብቻ ሳይሆን በሁሉም በሃይማኖት ተቋማት በሰፊ የምንሄድበት እንዳለ ሆኖ ግን መተን አደጋውን ለማየት ባዶ እጃችን አንመጣምና ለጊዜ ለምልክት ይዘን እንምጣ በሚል በግምት ብቻ ሳይሆን በቀጥታ በተመን ጥሬ ብር የወጣበት ከ3 ሚሊዮን በላይ ቁሳቁስ ይዘን መጥተናል። በግምት አይደለም፣ ዝርዝር ደረሰኝ ያለ የወጣበት ከ3 ሚሊዮን በላይ። ዱቄቱ ፊት ለፊታችሁ የምታዩ ከ500 ኩንታል በላይ የሚሆኑና ሌላ ቆርቆሮ፣ ፍራሽ፣ ምስማር፣ የተለያዩ ቁሳቁሶች በአይነት እዚህ የደረሱ አሉ። እነኚህ ናቸው። ያልደረሱ መንገድ ላይ ናቸው። አሁን ይደርሳሉ፣ ትረከባላችሁ። 500 ኩንታል ብዬ ቅድም ተናግሬያለሁ፣ ታስታውሳላችሁ። አሁን እዚህ የደረሰ 200 ኩንታል እንደሆነ ነው ሹክ ምሉኝ። የቀራ ስንት ነው? 300 ኩንታል ሼህ ሁሴን በግድ ይዞ ከክልሉ እስልምና ጉዳዮች ጋራ እናረቃለን። ይህንን ስንል መደጋገም ሳያስፈልግ የደረሰውን አደጋ ይመጥናል ተብሎ ያልታሰበ ነው። የደረሰው አደጋ በገንዘብ የሚተመን አይመስለኝም። የጠፋ ንብረት መመለስ ይችላል። የጠፋ ህይወት ግን መመለስ አይችልም። የጠፋ ህይወትን መልሰን ይዘን እንመጣለን ማለት አንችልም። ማንም አይችልም። ስለዚህ የምንችለው አላህ በቃ ይበላን የሚለውም በየቦታ በየጊዜ ምን እናውቃለን፣ ለወደፊት የቀራ በምን እናውቃለን? አላህ ከዚህ በላይ ሙሲባ አለው። አላህ ከዚህ በላይ በላ አለው። እኛም ማናውቀው አላህ የማያውቀው በእኛ ጥፋት፣ በእኛ ስራ፣ በእኛ ግፍ የሚመጣ አናቅም። ግፋችን ግን ግፋችን አይመጥንም። ይሄ አደጋ የደረሰባቸው ወንድሞቻችን ግፍ ሰርቶ ሳይሆን በእኛ በኢትዮጵያውያኖች ሙስሊምም ሆነ ክርስቲያን ባለንበት በእኛ ስራ አላገኘንም እኛ ዋጋችን። ስለዚህ የባሰ የበለጠ እንዳይመጣብን፣ የባሰ የበለጠ እንዳይደርስብን ሁላችንም ተውባ ተመልሰን አላህን መለመን ግዴታ ስለሆነ ለጊዜ ታዕዚያ ነው የመጣ ነው። እኛ አሁን ለቅሶ ነው የመጣ ነው። እኛ አሁን ሀዘንን ለመካፈል ነው የመጣ ነው። እኛ አሁን እርዳታ ይመጣል፣ ግድ የለም እኛም እናመጣለን፣ ይቀጥላል። ጀመርን ጀመርን፣ ይቀጥላል ኢንሻአላሁ ተዓላ። የፈረሱ ቤቶችም ይገነባሉ። የፈረሱ ቤተሰቦችም በህይወት ያሉ ይገነባሉ። እሱ ችግር የለም። ኢትዮጵያ ሰፊ ናት። ኢትዮጵያ በመተጋገዝ በመተባበር ከዓለም ቀዳሚ ናት። በዚህ የታወቀች ናት። ለዚህ ስጋት የለኝም እኔ። አደጋ ብዙ ነው። ብዙ ቤት ፈረሰ፣ ብዙ ንብረት ወደመ አይደለም። እኛ ያለነው ብዙ ነን፣ ብንካፈል አይበቃንም። ሺህ ቤት ቢፈርስ ብንካፈል አይበቃንም፣ አይበቃንም። እና ትልቁ ስጋታችን ያለፉትን ልጆቻችን፣ አባቶቻችን፣ እህቶቻችን፣ እናቶቻችን መመለስ አንችልም። ሀብት ይመለሳል። ስለዚህ ያለፈው መመለስ ባንችልም ቀሪውን እንዲህ የመሰለ አደጋ አላህ እንዳያመጣብን ሁላችንም በያለንበት በዱዓ መቆም ግድ ስለሚል እኔ ምንም ሳላበዛ እዚች ላይ ቆሜ መልእክቴን ማስተላለፍ የምፈልገው አንድ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ወክዬ፣ ሁለተኛ ደግሞ የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂ ምክትል ሰብሳቢ እንደመሆኔ መጠን ሁላችንም ግዴታ አለብን። ሁላችሁም ሁላችንም ለተከሰተው አደጋ ስንከፋፈል አትበቃንም። ለደቡብ ኢትዮጵያ ለጎፋ ዞን መተው የለብንም። አትበቃንም፣ እንከፋፈል። ቤት መስራት ከሆነ ተከፋፍለን በየቡድኑ በየተቋማቱ እንዲሁም ደግሞ አላህ የሰጣቸው ባለሀብቶች የኢትዮጵያ ወገኖቻችን ስረባረቡበት ለሌላም አትተርፍም እቺ። ስለዚህ ሁላችሁም በለየ ያላችሁበት በአባትነት በሁሉም ሃይማኖት ስም እንዲሁም በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም የደረሰውን አደጋ ለመቋቋም እንድንችል ሁላችንም እንድንረባረብበት በዚህ አጋጣሚ አደራ ለማለት ወዳለሁ። አመሰግናለሁ።
ክቡር ዶክተር ሀጂ እና የኢትዮጵያ የእስልምና ምክር ቤት አባላት የደረሰብንን በኢትዮጵያ ታሪክ ተሰምቶ ታይቶ በማይታወቅ የተፈጥሮ የመሬት መንሸራተት አደጋ በደረሰን ጥልቅ ሐዘን ሐዘናቸውን ለመግለጽ በአካል ትላንት ወዲያ ከውጭ ገብቶ ጊዜ ሳይሰጡ የወገኔ ሐዘን የኔ ሐዘን ነው በማለት ድጋፋቸውን ይዞ እስከ ክልሉ ድረስ በመምጣታችሁ የክልሉ መንግስት ልዩ አድናቆት፣ ልዩ አክብሮት ይሰጣል። ለዚህም በክልሉ መንግስት ስም ከልብ እናመሰግናቸዋለን። እኛ እንግዲህ በኢትዮጵያ ታሪክ ደርሶ የማይታወቅ ሀዘን፣ ጥልቅ ሀዘን፣ አጥንት የሚሰብር ትልቅ ሀዘን ነው የደረሰብን። እዚህ ሀዘን ውስጥ ብዙ ስራዎችን ስንሰራ ነው የቆየነው። የመጀመሪያ ስራችን የነበረው እንግዲህ አንድ ቤት ሰመጠ፣ ያን ቤት ውስጥ ያሉ ሰዎችን ለማውጣት እንግዲህ ሚዲያ ላይ የሰማነውን ያህል ሰው በአንድ ሌሊት ማጣት ችለናል። ስለዚህ የመጀመሪያ ስራችን የነበረው እዛው በመሬት መንሸራተት መሬት የተመለሰባቸውን ሰዎች አስከሬን የመፈለግ ስራ ነው። ከዛ ጎን ለጎን ፈጣን ምላሽ የመስጠት፣ በተለይ ሰው አካባቢው ላይ ከባድ የሆነ የመረባበሽ ሁኔታ ስላለ ምግብ ነክ፣ ምግብ ነክ ያልሆኑ የሕክምና ጉዳዮችን ጭምር የማቅረብ፣ የማከም፣ ምግቦችን እንደዚሁ የማቅረብ ስራ በስፋት ሁሉም አካላት ተባብሮ እየሰሩ ቆይተዋል። እስካሁን ባለን መረጃ ወደ 236 አስከሬን አውጥተን በክብር ለመቅበር ችለናል። ስለዚህ እነዚህ የፈጣን ጊዜ ምላሽ አድርገን የሰራናቸው ነው። ከዛ ባሻገር የአዲስ አበባ ዩኒቨርሲቲም ከፌዴራልም የተለያዩ የጂኦሎጂ ባለሙያዎች እንደዚሁ ቦታው ላይ ጥናት እንዲያካሂዱ አድርገን ያቀረቡት መረጃ ትንሽ አስደንጋጭ ስለሆነ አካባቢው ላይ ያለው በተለይ ሁለት መንደር ጉዳት የደረሰባቸውን ከዛው እንዲነሱ የማድረግ ስራ ሰርተናል። አሁን ባለን ደረጃ የመሬት tension ኑ ወደ ላይ እየጨመረ እየጨመረ ስለመጣ መንሸራተት ሊኖር ስለሚችል ሁለት መንደር ሙሉ በሙሉ እንዲወጣ አድርገን በሃይማኖት ተቋማት፣ በትምህርት ቤቶች፣ በግብርና ማሰልጠኛ ወደ 6500 ሰው እንዲሰፍር የማድረግ ስራ ተሰርቷል። አሁን በዋናነት እነዚህም በጊዜያዊነት ማስፈር ብቻ አይደለም፣ በቋሚነት ራሳቸውን እንዲችሉ የማቋቋም ስራ የመንግስት ኃላፊነት ስለሆነ ከጊዜያዊ ቦታ በቋሚነት ለማስፈር መንግስት ጥረት እያደረገ ነው ያለውና ከዛም ባሻገር ወላጅ እናት አባት በአንድ ያጡ፣ ሙሉ ቤተሰብ በአንድ ያጡ፣ ወላጅ አልባ የሆኑ ወደ 50 የሚሆኑ ህፃናት አሉ። እናት አባት ሞቶ የተረፉ፣ እነሱም ቤት ቀርቶ ነው እየተረፉትና አሁን አካባቢው ላይ በብዛት ያለው የሰው ኃይል በእድሜ ገፋ ያሉና ህፃናት ናቸው። በተወሰነ ደረጃ የቀሩት አምራቹ ኃይል አብዛኛው በጥሪው መሰረት አስከሬን ለማውጣት ሄዶ በዛው የቀረ ነው። ስለዚህ እነዚህን ተንከባክቦ መንግስት የመያዝ ኃላፊነት ስላለ የሰፈራ ፕሮግራም፣ ወላጅ ያጡ ህፃናትን እንደዚሁ በተለያዩ ፕሮግራሞች የመርዳት ስራዎችን እየሰራን ነው ያለነውና ለዚህም ችግራችን ተረድቶ ብዙ የውጭም የሀገር ውስጥ ድርጅቶችም እርዳታ እያደረጉ ነው ያሉት። የእናንተ የኢትዮጵያ የእስልምና ምክር ቤት እዚህ ድረስ መጥቶ ይሄን ድጋፍ በማድረጉ የክልሉ መንግስት ከፍ ያለ ምስጋና ነው የሚያቀርበው፣ እስከ 3 ሚሊዮን ብር። ከዛም ባሻገር ቀሪ ጊዜ ያሉ ስራዎችን እንዲሁ ለመተጋገዝ ያላችሁ ቁርጠኝነት በጣም አስደስቶናል። ያው ሀዘኑ ልብ የሚሰብር ቢሆንም ከዛ ወጥተን ያሉትን ማቋቋም፣ ማደራጀት፣ በቋሚነት ህይወታቸውን እንዲመሩ ማድረግ፣ ወላጅ አጥ የሆኑትን እንደዚሁ ህይወታቸውን እንዲመሩ ማድረግ ትልቅ ስራ ስለሆነ ከጎናችን ሆናችሁ ለቀጣይም እንደምትረባረቡ እንተማመናለን። እዚሁ ድረስ መጥተን በአካል ድጋፋችንን እናስረክባለን ብላችሁ መጥታችሁ ይሄን ስላደረጋችሁ ከልብ እናመሰግናለን። እኛም ድጋፋችሁን ከክልሉ እስልምና ምክር ቤት ጋር ሆነን በመተባበር እስከ ቦታው ለህዝቡ ደርሰን ያቀረባችሁትን በህጋዊ ደረሰኝ ነው ሁሉንም ነገር የምንረከበው። ኮሚቴ አለ። አስረክበን እናንተ የተመኛችሁት ዘላቂና ቋሚ ህይወት ህዝቡ መርቶ ተረጋግቶ መኖሩን ቀጣይ መረጃ ለእናንተም እያቀረብን የሚያስፈልግ ድጋፍ ካለም እንደዚሁ እየጠየቅን ከእናንተ ጋር በጋራ የምናቋቁም ነው የሚሆነውና መላ ኢትዮጵያውያን ከኛ ጋር ሆነው እንደዚሁ ድጋፍ አድርገዋል። በአካል መታችሁ ይህን ስላደረጋችሁ በክልሉ መንግስት ስም እግዚአብሔር ይስጣችሁ። እንዲህ አይነት ክፉ አደጋ አስደንጋጭ ተሰምቶ ማይታወቅ አደጋ ኢትዮጵያ ላይ እንዳይደርስ ሁላችሁም ብትጸልዩ በየሃይማኖታችሁ ይሄ ታሪክ ሆኖ የሚቀር ሆኖ ታሪክ ሆኖ እንዲህ አይነት ድጋሚ እንዳይገጥመን እግዚአብሔር ይርዳን። ጸሎታችሁ አይለየን። እግዚአብሔር ይባርካችሁ እላለሁ። አመሰግናለሁ።
ሼህ አብዱልከሪም አራቱንም ደቡቦች ወክሎ በኢትዮጵያ እስልምና ጉዳዮች የመጀመሪያ አራታችሁም ተወካይ ሆኖ በኢትዮጵያ እስልምና ጉዳዮች የተሳተፉ ናቸውና እሳቸው የእናንተ ስለሆኑ በዱዓ ይዘጋሉ። የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ምስጋና ይገባዋል። አደጋው እንደደረሰ እኔ በሀገር ባልኖርም ሪፖርቱን ቀደም ብሎ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያደረሰ እንዲሁም የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ስልጠና ላይ አዲስ አበባ እያሉ ያንን ስልጠና አቋርጦ ለዚሁ አደጋ ለዚሁ እንግዳ ብሎ ወደዚህ በመምጣታቸው ይህም ታሳቢ ተደርጎ እናንተም እዚህ ያላችሁ የመንግስት ባለስልጣናት እንዲሁም አጠቃላይ የክልሉ ምክር ቤት ከክልሉ እስልምና ጉዳዮቻችን ከፍተኛ ምክር ቤት ጋራ ለዚህ አደጋ እጅና ጓንት ሆናችሁ እንድትሰሩና ሪፖርቱ ከስር ከስር በእስልምና ጉዳዮች በኩል እንዲደርሰን አደራ ለማለት ፈልጌ ነው። አመሰግናለሁ። እሳቸው በዱዓ ይዘጉልናል።
ኢና ሊላሂ ወኢና ኢለይሂ ራጂዑን ሱመ ኢና ሊላሂ ወኢና ኢለይሂ ለሙንቀሊቡን። የተከበራችሁ እና የተወደዳችሁ ህዝቦቻችን በሙሉ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሼህ ሀጂ ኢብራሂም ቱፋና እንዲሁም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የስራ አስፈጻሚ አባላት፣ እንደዚሁም የደቡብ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አባላት፣ እንደዚሁም የደቡብ ኢትዮጵያ የመንግስት አካላት፣ የሚዲያ አካላት፣ የጸጥታ አካላት በሙሉ፣ ይሄ አደጋ የደረሰባችሁ በሙሉ፣ ከዚህ በኋላ ቀጣዩን አመት ቀጣዩን ጊዜያችንን የሰላም፣ የስኬት፣ የአንድነት እንዲሆን እየተመኘን፣ ለዛሬው ፕሬዝዳንታችን እንዳሉት ለመጀመሪያ ጊዜ ያው ሀዘናችሁን ለመካፈል ወደዚህ መጥተናል እንጂ ይህ መጀመሪያ ነውና ቀጣይ ቢያንስ ሌላውን ሁሉ አስተባብረን ሃይማኖት ሳንለይ ጎሳ ሳንለይ ክልል ሳንለይ ከጎናችሁ እንደምንቆም ፕሬዝዳንታችን ቃል በገቡት መሰረት ሁላችንም በዛ ልክ መስራት ይኖርብናል። በተረፈ ሀገራችንን አማን አላህ ያድርግልን። ኢትዮጵያን ሰላም አላህ ያድርግልን። አማራውንም አማን አላህ ያድርግልን። ህዝቡንም አማን አላህ ያድርግልን። ይህ እንዲህ አደጋ ከኢትዮጵያ የሚበቃ አላህ ያድርገው። ከዚህ በኋላ ሰላም የማንሰማ አላህ ያድርገው። ሁሉም ተዋዶና ተፋቅሮ ተከባብሮ የሚኖርበት ሀገር አላህ ያድርግልን። ከዚህ በኋላ ይህ ክልል ሌላም ክልል ሞላ ኢትዮጵያ አማን አላህ ያድርግልን። ሰላም አላህ ያድርግልን። ሁሉም ተዋዶ የሚኖርበት ሀገር አላህ ያድርግልን። አገራችን በሰላም በልማት ብልጽግና ወደፊት የምትራመድ አላህ ያድርገው። መንግስታችንን አማን አላህ ያድርግልን። እኛንም አማን አላህ ያድርገን። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ።
እንግዲህ የደረሰው ጉዳት እጅግ በጣም የሚዘገንን ነው። ሰው ለማዳን የመጡ ሰዎች ናቸው ያረፉት። እዚህ ውስጥ የቀበሌ አመራሩ አለ፣ የወረዳ አመራሩ አለ፣ ፖሊሶች አሉ፣ መምህራን አሉ።
የተለያዩ ሰዎች አሉ። እዛ ያለው በሁለት ሰው ቤት ላይ ነው የደረሰው ጉዳቱ። ሁለት ሰው ቤት ላይ የደረሰን ጉዳት ለማዳን የተሰበሰበ ሰው ነው። እንግዲህ የቻሉት ሶስት የሞቱ ሰዎችን አውጥተዋል። ሌላ ሁለት ለማውጣት ጥረት ሲያደርጉ ነው ሌላኛው መሬት ደግሞ እንደገና ተንዶ ላያቸው ላይ ተገልብጦ ሙሉ በሙሉ ሞተዋል። ያው እጅግ በጣም የሚያሳዝን፣ እጅግ በጣም የከፋ ጉዳት ነው። ልጆች እናቶቻቸውንና አባቶቻቸውን እየጠበቁ የቀሩ አሉ። አሮጊቶች ልጆቻቸውን የልጅ ልጆቻቸውን ታቅፈው የቀሩ አሉ። የሚሰሩና በጣም የሚሯሯጡ፣ እንግዲህ ሰው ለማዳን የሚኬደው ጉልበት ያለው ሰው እንጂ ሽማግሌ ሌላ ሰው አይሄድም። እንግዲህ ከ249 በላይ የሚሆኑ ሰዎች አርፈዋል። ከዚህ ውስጥ ለ243ቱ እንግዲህ ተቀብረዋል። ከነዚህ የቀሩት ስድስቶቹ ቤተሰቦቻቸው የሞተባቸው ስለሆኑ እዛው ቦታው አካባቢው ላይ ማስታወሻ የሚሆናቸው መታሰቢያ ተሰርቶ እዛው በእኛ ሀገር ወደ ላይም ስትሄዱ ወደ ጎንም ልትሄዱ ትችላላችሁ። ዛፍ በዛ የሚል ነገር ካገኛችሁ የቀብር ቦታ ነው። እኛ ሀገር ሐውልት የሚሰራ የለም። ሰው ከሞተ ሰው ያው የራሱ ቤተሰብ ላይ ዛፍ ተክሎ ነው የሚተወው እና ባህሉ እንደዚህ ነው። እንግዲህ ያው ይሄንኑ አይነት የሃይማኖት ስርዓት በጸሎት ተደርጎላቸው በዛው እንዲያርፉ ለማድረግ ጥረናል። ቀጣይ ግን በወገኖቻችን ላይ ተመሳሳይ አደጋ እንዳይደርስ የስጋት ቦታ ከሚባሉ ቦታዎች ላይ ሰዎቹን ማንሳት ስለሚያስፈልግ ከዛ አሁን እያወጣናቸው ነው። ዝናቡም የሚጨምር ስለሆነ እያወጣናቸው ነው። የወጡት ደግሞ ወደ ጤናማ ቦታ ከስጋት ነፃ ወደሆነ ቦታ መሄድ ስላለባቸው ይህን እናደርጋለን። ለሚኖረውና በህይወት ላለው ነው መስራትም ያለብን። እንግዲህ ያረፉት አርፈዋል፣ ፈጣሪ በገነት ያኖራቸው ብሎ መጸለይና በህይወት ላለው ደግሞ መስራት ይጠበቅብናል። ይሄን እያደረግን ነው ያለነው። እናንተም ለወገን ደራሽ ወገን በመሆኑ ይሄን አስባችሁ እዚህ ድረስ መጥታችሁ ስላጽናናችሁ፣ ሌላው ምንም ቢቀር እንኳን ማጽናናት ትልቅ ነገር ነውና ስለመጣችሁ ትልቅ ክብር ትልቅ ምስጋና አለኝ። በጣም አመሰግናችኋለሁ።
الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين، أما بعد። ዛሬ የተገኘነው በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ዛቻ ቦስዴ ቀበሌ በወገኖቻችን ላይ በደረሰው የመሬት መንሸራተት አደጋ የተሰማንን ሀዘን ለመግለጽ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤትን በመወከል የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች በዛሬ ቀን እዚህ ተገኝተናል። ይህ ሀዘን በጣም መራራ ሀዘን ነውና ለዚህ ለተጎዱ ቤተሰቦች፣ ለዞኑ አስተዳደር፣ ለወገኖቻችን ታሳ ታሳ ተና ሞ ብለን ሀዘናችንን ለጎፋ ኬንቾ ቀበሌ ወገኖቻችን እናስተላልፋለን። ይህ ሀዘን በእውነቱ ሀዘናችን ነው። ሀዘናችሁ የደረሰው መራራ ሀዘን በጣም ተሰምቶናል፣ በጣም ደምተናል። እንደ ወገናዊነት በእውነቱ ስንከታተል በነበረው በተለያዩ የሚዲያ መረጃዎች ባየነው መሰረት በጣም በኢትዮጵያ ታሪክ በዚህ አይነት አደጋ ይህን ያህል ሰው ሲሞት ለመጀመሪያ ጊዜ ነው። ስለዚህ ወገኖቻችን አላህ መጽናናቱን ይስጣችሁ፣ አላህ ብርታቱን ይስጣችሁ እያን በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት፣ በደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የተሰማንን ሀዘን በዚሁ እንገልጻለን። ስለዚህ ይህ ሀዘናችን ዛሬ እዚህ የተገኘ ነው ከእናንተ ጋር ሀዘናችንን ልንጋራ፣ ሀዘናችንን ከእናንተ ጋር ሆነን ልናዘንና ልንርስ ነው የመጣ ነውና ይህንን ተቀብላችሁልን በእውነቱ እዚህ ስንመጣ ይህንን ሀዘን ለመድረስ እንጂ እርዳታን ለማምጣት or እርዳታን ለመስጠት አይደለም በመጀመሪያ ደረጃ። ከዚህም ባለፈ ደግሞ እንደ ሀገራችን ባህል እንደ ሃይማኖታችን ወግ ይህን ሀዘን ልንደርስ በምንመጣበት ሰዓት ዛሬ የሞቱት ወገኖቻችን በህይወት የሉም፣ አልፈዋል። ነገር ግን የተረፉት ወገኖቻችን ብዙ ነገር ያስፈልጋቸዋል። ከቁሳቁስ፣ ከአልባሳት፣ ከምግብ እነኝን መታደግ ደግሞ ይሄ ኃላፊነት በእኛ ተጥሏል። ስለዚህ ይህንን ለመታደግ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት በአሁን ሰዓት መጠለያ ያጡ፣ የተለያየ ነገር ያጡ ወገኖቻችን አሉና ለዚህ ጉዳይ የሚሆን የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት 3 ሚሊዮን ብር በማውጣት ዛሬ ላይ በጎፋ ዞን ተገኝተን ለጎፋ ዞን አስተዳደር ለማስረከብ አንደኛ ቆርቆሮ 3000፣ ሚስማር 95 ፓኬት፣ ፍራሽ 100 ፍሬና የዱቄት እህል በዛሬው ዕለት ለወገኖቻችን ይድረስ። ይህ ግን የተሰበረውን ልብ አይጠግንም። እንደ ምክር ቤታችን ይህ የመጀመሪያችንም የመጨረሻችንም የእርዳታ ጥግ አይደለም። ከዚህም በኋላም ምክር ቤቱ ከጎናችሁ በመሆን የት ደረሳችሁ፣ እንዴት ሆናችሁ በማለት ወደፊትም መቀጠል የሚችል መሆኑን በዚሁ ጥሪያችንን እናስተላልፋለን። ሌላው ደግሞ አሁንም ቢሆን በእውነቱ እንዳየነው ከሆነ ወገኖቻችን እርዳታ ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል። የተለያዩ ሃይማኖቶች ሃይማኖት ሳይገድበን፣ ብሔር ሳይገድበን፣ ቀለም ሳይገድበን አሁንም ቢሆን ቦታው ተገኝተን ወገኖቻችን እንታደግ። ወቅቱ ደግሞ አሁን እንዳየነው የክረምት ወቅት ነው። በአስቸኳይ መጠለያ ያስፈልጋቸዋል፣ በአስቸኳይ አልባሳት ያስፈልጋል። ያለፈው አልፏል፣ የቀረውን እንታደግ እንላለን። በዚህ መሰረት ንግግሬን አበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሳቸው የላኳቸው የደቡብ ኢትዮጵያ እስልምና ጉዳዮች ፕሬዝዳንትን ጨምሮ ሌሎች የልኡካን አካላት እዚህ ድረስ ተገኝተዋል። እንደተባለው እንደነዚህ የመሰሉ ታላላቅ ሰዎች መጥተው ለሕዝቡ የማጽናኛ ቃል ሲሰጡ ብቻ ቢጸልዩላቸውና ቢያጽናኗቸው በራሱ ትልቅ እርዳታና ትልቅ ድጋፍ ነው። በመንፈስ በአእምሮ የተጎዱ ብዙ ወገኖቻችን አሉ። ቤተሰቦቻቸውን ያጡ፣ እናት ያጡ፣ አባት ያጡ፣ ሙሉ ቤተሰብ ያጡ ወገኖቻችን አሉና እነዚህን ማጽናናት በራሱ እዚህ ድረስ መጥቶ መጠየቅ በራሱ ትልቅ ነገር ነው። እኛም አሁን ባለንበት ሁኔታ ያለንበት አለመረጋጋትን በእንደዚህ አይነት መንገድ መጥቶ የሚያጽናኑን አካላት ሲኖሩ ተጽናንተን ቀሪ ለሚኖሩ ሰዎች ማድረግ ያለብን ነገር እንድናስብ እድልም የሚሰጥ ነው። እጅግ በጣም እናመሰግናለን፣ እናከብራችኋለን። ፈጣሪ ይስጥልን፣ ክፉ አይንካችሁ በዞኑ ስም እላለሁ። የተደረገልንም ድጋፍ ቀላል አይደለም። የምንፈልገውም ከዚህ ቀጥሎ በእንደዚህ አይነት መንገድ ድጋፍ ቢደረግልን ነው። ቀጣይ ሰዎችን ማቋቋሚያ ቦታ ልንሰጣቸው ይገባል። አደጋ ነፃ የሆነበት ቦታ ላይ ልናሰፍራቸውና የሚቋቋሙበትን ህይወታቸውን ለቀጣይ ዘለቄታ እንዲመሩ የሚያደርግ ነገር ልንሰራላቸው ይገባል እንጂ በሞቱት እያለቀስን ጊዜያችንን መፍጀትም የለብንም። በማዘን ጊዜያችንን መፍጀትም የለብንም። ቀጣይ አደጋ እንዳይደርስ ግን ጥንቃቄ መውሰድ አስፈላጊ ነው። ከጥንቃቄውም አንዱ የጉዳት ቦታዎችን ለይቶ ከዚያ ቦታ ሰዎችን አንስቶ የሚቋቋሙበትን ነገር ማድረግ ነውና አሁንም ለተደረገልን ድጋፍ እጅግ በጣም ክብርና ምስጋና መስጠት እፈልጋለሁ። ለቀጣይም ድጋፋችሁ አይለየን እላለሁ። እግዚአብሔር ይስጥልን። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በደቡብ ኢትዮጵያ ክልል በጎፋ ዞን ነው። ጎፋ ከወደ ሰሞኑ ትልቅ መሪር ሀዘን ውስጥ እንዳለች ይታወቃል። ይህ ሀዘን ደግሞ አጠቃላይ በመላው ዓለም የሚገኙ የህብረተሰብ ክፍሎችን ያሳዘነ ሁነት ሆኗል። ይህን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሀጂ ኢብራሂም ቱፋና እንዲሁም ስራ አስፈጻሚዎቻቸው ከ3 ሚሊዮን ብር በላይ የሚገመቱ የእርዳታ ቁሳቁሶችን ወደዚህ ቦታ ይዘው መጥተዋል። እንደሚታወቀው ትላንትና እሳቸው እስከ ወላይታ ሶዶ ድረስ መጥተው ከወላይታ ሶዶ ደግሞ የክልሉ አመራር አካላት እቃውን ተረክበው እዚህ እኛ እናደርሳለን ብለው መልሰዋቸዋል። ይህንን እቃ ደግሞ የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ያሲን እና እንዲሁም ስራ አስፈጻሚዎቻቸው በጋራ ሆነው ዛሬ ጎፋ ይዘው ደርሰዋል። እንደምትመለከቱት በጎፋ ዞን ለተጎዱ ሰዎች የሚሆን ወደ 3000 ቆርቆሮ ለመልሶ ማቋቋሚያ የሚያገለግል ወደ 95 ፓኬት ሚስማር፣ 100 ፍራሽ እንዲሁም ፍራሽ 100 እና ይሄ የሚነጠፍ ከሰፍ ደግሞ ወደ 400 ገደማ እንዲሁም ለአስቤዛ ለተጎጂ ወገኖች የሚሆን አስቤዛ ዱቄት እንዲሁም የመጣበትን ሁነት ተመልክተናል። እዚህም በዞኑ ዋና አስተዳደር በጎፋ ዞን ዋና አስተዳደር ቢሮ ሆነን ሀዘናቸውን የገለጹበትና እነሱም እናመሰግናለን ብለው የዞኑ አስተዳደር ከካቢኔዎቻቸው ጋር ሆነው ተቀብለዋቸዋል። አሁን ወደ ስፍራው በመሄድ ደግሞ የተጎዱ ወገኖች ያሉበት ቦታ በመሄድ ያለውን ሁነት ደግሞ እዛ ጋር የምናስቃኛችሁ ይሆናል። አሁንም አብራችሁ ነው።
Xoossi danddaye immo. Xoossi intteyyo takkayo. Minnite. Xoossi i immis gidenne? I immidaagee i ekkis. I ደግሞ intteppe ekkidaagee loyttidi zaaro. Intte waanna tigiste intteyyo koshshees. Ha'ippe simmin wozana giddo diyaagaa kessite. Darokka yeekkoppite ero. Ayssi giikko nunakka Xoossaagaa gidokko nunakka ekkanawu danddayees ha'ikka. Hegaa gishshas ha'i yeekkoogaa koshshenna. Xoossaa nuuyyo immidaagaa neeni ekkadasa. Ha'i ደግሞ nuuyyo lo"obaa zaara giidi intte Xoossaa woossite. Siyees gidenne? Sa'aa Xoossaa, salo Xoossaa. ስለዚህ nuuni ደቡብ እስልምና ጉዳይ hegaa ደቡብ ክልልppe inttena አጽናና nuna በጣም እንትንስ hegaa inttena minnite Xoossi inttena danddaye immo gays.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች ያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከ3 ሚሊዮን ብር በላይ ወጪ በማድረግ የመጀመሪያ ዙር እርዳታ የሚሆን ቁሳቁስ እዚህ አድርሷል። እንግዲህ ያንንም የእስልምና ጉዳዮች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ ይሄን ወደ ደቡብ ኢትዮጵያ ክልል ይዘው መጥተው አስረክበዋል። ያን ያስረከቡትን ቁሳቁስ ወደ ስፍራው ደግሞ ይዘን ከደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመምጣት አስረክበን ጉዳቱ የደረሰበት ቦታ እዚህ ተገኝተናል። እዚህ ያለው ነገር እጅግ ልብ የሚነካ ነው። አንድ ድንኳን ላይ ታጉረው ነው ያሉት። ወጣቱ አምራቹ ኃይል አልቋል። የተወሰኑ ህጻናትና አረጋውያን ናቸው እንደምትመለከቱት ድንኳኑ ላይ ያሉትና እነዚህን ሰዎች መልሶ ለማቋቋም በሚደረገው ርብርብ ሁሉም ኢትዮጵያዊ ዘር፣ ሃይማኖት፣ ቀለም ሳይለይ ይህንን ነገር ለማሳካት በሚደረገው ርብርብ ላይ የራሱን አስተዋጽኦ ያድርግ የሚል መልእክት ለማስተላለፍ ያህል ነው። ከዚህ በላይ የመናገር አቅሙ የለኝም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተመለከታችሁት ፕሮግራማችን የተከታተላችሁትን ይመስላል። ለወገን ደራሽ ወገን ነው። ይሄም በመላው ዓለም የሚገኘውን ሰው ነው ይህ አደጋ ያሳዘነው። ለዚህ አደጋም ብዙዎች ሞተዋል፣ በሺዎች ደግሞ ከቀያቸው ተፈናቅለዋል። ቀጣይ ሌላ አደጋ ሊከሰት ይችላል በሚል እነዚህን የህብረተሰብ ክፍሎች ደግሞ መልሶ ለማቋቋም ግብዓት ያስፈልጋል። ከዚህ ግብዓት ውስጥ ደግሞ የድርሻችንን እናበርክት በማለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም በክቡር ሀጂ ኢብራሂም ቱፋ የተመራ ልዑክ ከ3 ሚሊዮን ብር በላይ የሚገመት ቁሳቁስ ይዞ እዚህ መጥቶ ለክልሉ መንግስት አስረክበዋል። ከዛም በመቀጠል የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት በሼክ በሀጂ ያሲን አማካኝነት እየተመራ እንዲሁ ቦታው ድረስ በመሄድ የተጎዱትን በማጽናናት ከፌዴራል የመጣውን የእርዳታ ቁሳቁስ አስረክቧል። የወረዳው አስተዳዳሪዎች፣ እዛ ያሉ ካቢኔዎች ሀዘናችንን ስለተካፈላችሁ፣ ይህንን ስላደረጋችሁልን ከልብ እናመሰግናለን ብለዋል። በእርግጥ አሁንም እዛ ያለው ነገር እጅግ ልብ የሚሰብር የሚያሳዝን ነው። ይሄ የመጀመሪያ ዙር እርዳታ ብቻ አይደለም፣ የመጨረሻም እንዳልሆነ ክቡር ሼክ ሀጂ ኢብራሂም ቱፋ ባለፈው ያው እንደተናገሩት ሰምታችኋል። አሁንም ተጠናክሮ ሊቀጥል ይገባል የሚል አቋም ነው ያለውና እዛ ጋር እኛም በአካል ሄደን የተመለከትነው ነገር እጅግ እጅግ ልብ ይሰብራል። የሞቱትን ሰዎች መመለስ አይቻልም። በእርግጥ በህይወት ያሉትን ግን ለማጽናናት፣ ከአካባቢው የተፈናቀሉትን ሰዎች ደግሞ መልሶ ለማቋቋም እርዳታው አሁንም ተጠናክሮ ሊቀጥል ይገባል። ሁላችንም ከተከፋፈልን፣ ሁላችንም እኩል share አድርገን የምንሰጥ ከሆነ ይሄ ትንሽ ነገር ነው ከተባበርን በማለት ጭምር መልእክታቸውን ያስተላለፉበት ሁኔታ አለ። ቦታው ላይ ተኪዶ የሚታየው ነገር ግን እጅግ በጣም ልብ ሰባሪ ነው። በዛ ቤተሰቡ ላይ፣ በአንድ ቤተሰብ ላይ በደረሰ ጉዳት ነው ሙሉ የቀበሌው ሕዝብ በጥሩምባ ጥሪ ተደርጎለት ሄዶ ለማትረፍ ርብርብ እያደረገ ባለበት ነው ያ እዛ ሁሉ ህዝብ ላይ ናዳው የወሰደው። ወደዛ ደግሞ ለደረሱልኝ ጥሪ ደግሞ ሮጦ የሚደርሱት ብዙ ጊዜ ይታወቃል፣ ወጣቶች ናቸው፣ የአምራች ኃይል ነው። እንዲሁም ተቀላቅሎ እዛ ውስጥ ደግሞ ህፃናት ይህንን ግርግር ለማየት የሄዱ ህፃናትም ጭምር እዛው አፈር ውስጥ የቀሩበት ሁኔታ ልብ የሚሰብር ነው። እጅግ በጣም የሚያሳዝን ነው። ያው ምንም ማለት አይቻልም። የሞተው አንዴ ሞተዋል። ለቤተሰቦቻቸው መጽናናትን እየተመኘን በህይወት ያሉትን ደግሞ ሀዘናቸውን እንዲያቀልላቸው ፈጣሪን መለመን ነው። ሁላችንም ግን የአቅማችንን ርብርብ ማድረግ አለብን። ዘር፣ ብሔር፣ ሃይማኖት፣ ቀለም ሳንለይ ማለት ነው። ይሄ የሚለይበትም ጉዳይ የሰብአዊነት ጉዳይ ብቻ ነው። እዛ ቦታም ላይ የደረሰው ጉዳትም ለሰብአዊነት ሲባል የተከፈለ መስዋዕትነት ነው። እጅግ በጣም ልብ የሚነካ ነው። እኛም እዛ ሆነን ወደ እናንተ ስናስተላልፍ ወይም ስናስቃኛችሁ የነበረው ፕሮግራም ይህንን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።